Hi፣ ሳሚ ነኝ፣ motivational speaker እና successful professional business ባለቤት። አንድ ሰው ምን አለ? "Don't die while the music is still in you." ጸጋና ስጦታችሁን ሳታበረክቱ ከዚህ ምድር እንዳታልፉ አደራ እላለሁ። ብዙዎች ጸጋና ችሎታ እንዳላቸው ሳያውቁ ያንንም ሳይጠቀሙ ከዚህ ምድር ያልፋሉ። እንደውም አንድ ሰው ምን ይላል? ጸጋና ስጦታቸውን ሳያበረክቱ ያለፉ ሰዎች መቃብራቸው ላይ ከስማቸው በላይ "ሳንጠቀምበት ያለፈ፣ ሳንጠቀምባት ያለፈች ተብሎ ቢጻፍ ይሻላል የሚል ሰው አለ። ስንቶቻችሁ ናችሁ ገጣሚ ለመሆን፣ አርቲስት ለመሆን፣ ተዋናይ ለመሆን፣ ዶክተር ለመሆን፣ ነጋዴ ለመሆን "I wish አንድ ቀን አሳክቼው ቢሆን ኖሮ፣ I wish አንድ ቀን አድርጌው ቢሆን ኖሮ" ብላችሁ ያሰባችሁት ነገር ካለ ያንን ነገር ይዛችሁ እንዳትሞቱ ተጠንቀቁ። ብዙ ሰዎች የሚያጠኑት ትምህርት፣ የሚሰሩት ስራ እና የሚኖሩት ኑሮ ወይ ማህበረሰቡ ባዘዛቸው በነገራቸው ወይ ደግሞ ቤተሰቦቻቸው ባሏቸው ወይም ደግሞ በጓደኞቻቸው ተመርተው። ሁላችሁም ጸጋና ስጦታ አላችሁ። ፈጣሪ ሲፈጥረን ለእያንዳንዳችን ልዩ የሆነ ጸጋና ችሎታን ሰጥቶ ነው የፈጠረን። ታዲያ ብዙ ሰዎች እኔ ጸጋና ስጦታ ምን እንደሆነ አላውቅም ይላሉ። ስለዚህ ጸጋና ስጦታችሁን ለማወቅ ከሚረዳችሁ ነገሮች አንዱ መጀመሪያ በልጅነት ወላጆቻችሁና ማህበረሰቡ ተጽዕኖ ሳያሳድርባችሁ በልጅነት ብታደርጉት ወይም ብትሆኑት ወይም ብሆነው ብላችሁ ያሰባችሁት ነገር አለ። ሌላው ደግሞ በሌሊት ተነስቼ ገንዘብ ሳይከፈለኝ እንኳን ባደርገው፣ ብሰራው፣ ብሆነው ብላችሁ የምታስቡት ነገር ካለ ያንንም ቁጭ ብላችሁ አስታውሱ። ያንን ስታገኙ በዛ ደግሞ ብቃቱ ባይኖራችሁ እንኳን ተምራችሁም ቢሆን፣ አንብባችሁም ቢሆን፣ ትምህርት ቤት ገብታችሁም ቢሆን፣ መፈንቀል ያለባችሁን ድንጋይ ፈንቅላችሁም ቢሆን ያንን ጸጋችሁን ህይወት የምትዘሩበትን ፈልጋችሁ አግኝታችሁ የምትወዱትን ሰው ሆናችሁ የሚያስደስታችሁን ነገር አድርጋችሁ በነፃ እንኳን ቢሆን አደርገዋለሁ ብላችሁ መንቀሳቀስ ስትጀምሩ እንዴትስ ገንዘብ ላገኝበት እችላለሁ የሚለውን አስባችሁ አውጥታችሁ አውርዳችሁ የሚያስደስታችሁን ሰው ሆናችሁ ደስተኛ ህይወትን ኖራችሁ እንደምታልፉ፣ ከራሳችሁ አልፋችሁ ደግሞ ይህንንም ዓለም ደግሞ የተሻለ ዓለም አድርጋችሁ እንደምታልፉ በእርግጠኝነት ልነግራችሁ እወዳለሁ። ስለዚህ ጸጋና ችሎታችሁ ምን አይነት ነው? እስኪ ጸጋና ችሎታችሁን ስጦታችሁን የምታውቁ ካላችሁ እዚህ ቪዲዮ ላይ ጸጋችሁንና ስጦታችሁን comment ጻፉልኝ። ከዛም ደግሞ ይህ ቪዲዮ ከጠቀማችሁ like፣ subscribe እና ለምትወዷቸው ሰዎች ደግሞ share በማድረግ ተሳተፉ።